አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማቅረብ ጀመርን። አበይት ነጥቦቹን በቅድሚያ፣ የፋኖ አመራሩ የብልጽግና ውጊያ ለቀይ ባህር ሳይሆን ለባህር ዳር ነው ሲሉ ገልጿል። ጀነራሉ ደግሞ እየተዋጉበት ስላለው የአማራ ክልሉ ጦርነት መጽሐፍ ጽፈው በክልሉ ብልጽግና ሹማምንት ካባ ተሸልሟል። በአማራ ክልል የሚፈጸሙ ጥቃቶችና የሰላማዊ ዜጎች ግድያዎች አሁንም እንደቀጠሉ ናቸው። በቀዳሚነት የምንመለከተው ዘገባችን ይሆናል። በነ ጀነራል ጻድቃን ገብረትንሳኤ ጣልቃ እየተገባብን ነው ሲሉ ራሳቸውን TPF እያሉ የሚጠሩ ኃይሎች ገለጹ። ጀነራል ታደሰ ወረደን ለብልጽግናው መንግስት ፈርሞ ለህወሓት የሚሰራ በሚልም አንድ አመራር አባል ወንጅለዋል። ታደምጡታላችሁም። ጠቅላይ ሚኒስትር አብይ አህመድ በራቸውን እየዘጉብን ነው ሲሉ ገለጹ። አይናቸውን ያልገለጡትን እየጠበቅናቸው ነው ሲሉም አክሏል። የብልጽግናው ፕሬዝደንት የሐዋሳ ጉዞም እያነጋገረ ነው። የምንቃኘው ጉዳይ ነው። ጋዜጠኞቹ በአዲስ አበባ ታገቱ። በሀገሪቱ የተለያዩ አካባቢዎች በዜጎች ላይ የሚፈጸመው እገታም በአዲስ አበባም በጋዜጠኞች ላይ በሚፈጸም መንግስታዊ አፈና ቀጥሏል። ተጨማሪውን አዘጋጅተናል። የመከላከያ ሰራዊቱ 150 የኦሮሞ ነጻነት ጦር አባላት በሰልፍ እጅ ሰጡ ብሏል። የኦሮሞ ነጻነት ጦር ደግሞ ውሸትና ትርኢት የሚል ምላሽ ሰጥቶበታል። ሌላኛው መረጃችን ነው። የዓለም የመገናኛ ብዙሃን ትኩረት የአሜሪካው ፕሬዝደንት ዶናልድ ትራምፕና የሩሲያው አቻቸው ቭላዲሚር ፑቲን መገናኘት ነው። ከዚህ ጎን ለጎን ግን የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን ዶናልድ ትራምፕን በቅድመ ሁኔታ የኖቤል የሰላም ሽልማት በእጩነት አቀርቧለሁ ሲሉ መናገራቸው ተሰምቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህን እና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። የፋኖ አመራሩ የብልጽግና ውጊያ ለቀይ ባህር ሳይሆን ለባህር ዳር ነው ሲሉ ገልጸዋል። ጀነራሉ ደግሞ እየተዋጉበት ስላለው የአማራ ክልሉ ጦርነት መጽሐፍ ጽፈው በክልሉ ብልጽግና ሹማምንት ካባ ተሸልመዋል። በአማራ ክልል የሚፈጸሙ ጥቃቶችና የሰላማዊ ዜጎች ግድያዎችም እንደቀጠሉ ናቸው። ከሰሞኑ በክልሉ ርዕሰ መዲና ባህር ዳር አየር ማረፊያ አቅራቢያ ጭምር የከባድ መሳሪያ ጥቃቶች መፈጸማቸውና ውጊያዎች መከናወናቸው የሚታወስ ነው። ትናንት ዴንሳባት አካባቢ የተደረገውን ውጊያ ጨምሮ የክልሉ ርዕሰ መዲና ቅርብ ርቀት ያሉ አካባቢዎች የውጊያና የጸጥታ ቀውስ መገለጫ ሆኖም ቀጥሏል። ዛሬ ደግሞ ከባህር ዳር ቅርብ ርቀት ባሉ ስፍራዎች ላይ የድሮን ቅኝቶች መታየታቸው ታውቋል። ትናንት በዚቹ ከተማ ቅርብ ርቀት አባይ ማዶ አካባቢም ታስረውና ተገድለው የተገኙ ወጣቶች ጉዳይም የጸጥታ ቀውሱ መገለጫ ነው። አሁንም ይህ ክልል በተለያዩ ቦታዎች ውጊያዎችን እያስተናገደ ያለ ነው። በሰሜን ወሎ ላሊበላ አቅራቢያ ኩል መስክ ተብሎ በሚጠራ ስፍራ አካባቢም በፋኖ ኃይሎች የተፈጸመ የደፈጣ ጥቃትን ተከትሎም ሰብአዊና ቁሳዊ ጉዳት ሲደርስ የጦር መሳሪያ አገኘን፣ የተረፉ የመንግስት ወታደሮችንም ማረክን ይላሉ የፋኖ ኃይሎች። በሌላ በኩል የመንግስት ኃይሎች ከጎንደር ቅርብ ርቀት ከአዘዞ እስከ አይምባም ከዛም እስከ ደንቢያ ባለው ቀጠና የሚገኙ የፋኖ ኃይሎች መገኛ ቦታዎች ላይ ጥቃት ለመፈጸም በሚል ያደረጉትን እንቅስቃሴ ተከትሎም የተኩስ ልውውጥ ከትናንት ጀምሮ መደረጉ ተሰምቷል። ደቡብ ጎንደር ስማዳ፣ ሰሜን ወሎ መቄት፣ ሰሜን ሸዋ ኤፍራታና ግድም፣ ደቡብ ወሎ ወግዲና ሌሎችም የክልሉ አንዳንድ ስፍራዎች ላይም ጥቃቶች ተመዝግቧል። የክልሉ አሁናዊ ሁነት እንዲህ ያለ ቢሆንም ቅሉ የብልጽግናው ሰዎች ደግሞ ካባ መሸላለም ላይ ናቸው። በደቡብ ወሎና ከፊል ሰሜን ወሎ ቀጠናዎች ላይ ከአማራ ክልል ወጣቶች ጋር ሰራዊት አዝምተው ከተዋጉ ጀነራሎች መካከል ብርጋዴር ጀነራል ዘውዱ ሰጣርጌ አንዱ ናቸው። እኒህ ወታደራዊ አዛዥ ዛሬ በደሴ ከተማም ለዚህ አበርክቷቸውና መጽሐፋቸው ከአማራ ክልል ብልጽግና ሹማምንት ካባ ተሸልሟል። ጀነራሉ ላለፉት 2 ዓመታት በአማራ ክልል የተደረገውን የእርስ በርስ ጦርነት የተመለከተ መጽሐፍ ጽፈው የአማራ ሕዝብ ፈተናዎችና የመውጫ ብልሃቶች የሚል አርዕስትም ሰጥተው እያስመረቁም፣ እሳቸው ያሰማሯቸው የድሃ ኢትዮጵያ ልጆች ወታደሮች ደግሞ ከክልሉ ወንድሞቻቸው ጋር እየተዋጉ ናቸው። እንዲያም ሆኖ ብልጽግና በሚዲያዎቹ በኩል ጭምር ወጥቶም የአማራ ክልልን አሁን ሰላም አድርገናል፣ ቀጣይ ተልዕኳችን ቀይ ባህር ነው እያለ ነው። ከዚህ ጋር በተያያዘ ምላሽ የሰጡት የፋኖ አመራሩ አስረስ ማረም ብልጽግና ዲጂታል አርበኝነት ሲል በጠራው በዚህ ዘርፍ ላይ ጠንካራ ስምሪት ለመውሰድ መዘጋጀቱ ይታወቃል። በተካነበት የማታለል ዘዴው ነጭ ውሸቶችን ሀቅ አስመስሎ ማቅረብ ላይ ነው። Legacy ው ህዝብን መዋሸት ነውና ይላሉ። በማሳያነት ከሰሞኑ የብልጽግናው መንግስት ቃል አቀባይ ለገሰ ቱሉ የቀይ ባህር ጉዟችን ከግማሽ መንገድ በላይ ተራምዷል በሚል ያደረጉትን ንግግርም አስታውሷል።
የቀይ ባህር ጉዟችንም ከግማሽ መንገድ በላይ ተራምዷል።
የፋኖ አመራሩ ይህን ንግግር የሰማም አንድ ኢትዮጵያዊ በቃ አሰብን አሊያም ታጁራን ወይንም ደግሞ ሞምባሳን ካልሆነም ምጽዋን ተቆጣጥረው ጨርሰው አንዳንድ የህግና የቴክኒክ ጉዳዮች ቀርተዋቸው ነው ብሎ ሊያስብ ይችላል። እውነታው ግን ምናልባት ለጉብኝት ወደ ቀይ ባህር ሄደው ካልሆነ በስተቀር አብይ አህመድና መንግስታቸው እየተዋጉ ያሉት ግን ባህር ዳርን በእጃቸው ለማቆየት እንጂም የባህር በርን ለመቆጣጠር አይደለም ሲሉ ነው የገለጹት። በነ ጀነራል ጻድቃን ገብረትንሳኤ ጣልቃ እየተገባብን ነው ሲሉ ራሳቸውን TPF እያሉ የሚጠሩ ኃይሎች ገለጹ። ጀነራል ታደሰ ወረደ ለብልጽግናው መንግስት ፈርሞ ለህወሓት የሚሰራ በሚልም አንድ አመራር አባል ሲናገሩ ተሰምቷል። ከጦርነቱ ማግስት በትግራይ የተፈጠረው የፖለቲካ ውጥንቅጥ ወታደራዊ መከፋፈል ጭምር መልክ ይዞም ለአራት ኪሎ ብስራት የሆነ የታጣቂዎች እንቅስቃሴን የወለደ ነው። በዋናነት በአፋር ክልል የተሰባሰቡና ራሳቸውን TPF እያሉ የሚጠሩ የትግራይ ታጣቂ ኃይሎችም በሎጂስቲክስ መደገፉ፣ መቆያ ቦታ መፍቀዱ ተደጋግሞ የተዘገበ ጉዳይ ነው። ምንም እንኳን እነዚህ ኃይሎች ይህንን ሲያስተባብሉ ቢደመጡም፣ ሌላኛው ደግሞ ከስምረትና እንደ ጀነራል ጻድቃን ገብረትንሳኤ ካሉ ወታደራዊ አመራሮች ጋር በጋራ ይሰራሉ የሚለው ነው። ይህንን ጉዳይ በተመለከተ ጀነራል ታደሰ ወረደ በቅርቡ ባደረጉት ንግግር መወሻሸት አያስፈልግም፣ የስምረት ታጣቂዎች ናቸው ያሉ ሲሆን የፌዴራልና የአፋር ክልል መንግስታትም ኃላፊነታቸውን መውሰድ አለባቸው ሲሉ አንስተው ነበር። ሌትናንት ጀነራል ጻድቃን ገብረትንሳኤ በሰጡት አንድ የቅርብ ቃለ ምልልስ ግን የወጡ የሰራዊቱ አባል ነበሩ ያሏቸውን ኃይሎችን ምክንያትና ዓላማን እንደሚደግፉ እንጂም አባል እንደሆኑ አልጠቀሱም።
ኣብ ደገ ዝወፁ ናይ ሰላም ሓይሊ ኢሎም ተወዲቦም ዘለዉ ሓይልታት ኣለዉ። ብናተይ ኣረኣእያ ትኽክለኛ ፖለቲካዊ ቅዋም እዮም ወሲዶም ዝብል።
የሰላም ኃይል ብለው ወደ ውጭ የወጡ ኃይሎች አሉ። በእኔ አመለካከት ትክክለኛ የፖለቲካ አቋም ነው የወሰዱት ብዬ ነው የማምነው። ኮርና ከኮር በላይ ብለው ራሳቸውን የሚጠሩ የሰራዊቱ ሰዎች ውሳኔን ተቃውሞ መውጣታቸው ትክክለኛ ውሳኔ ነው የሚል እምነት አለኝ። እዛ ሊያስኖሯቸው ስላልቻሉ ነው ለራሳቸው መጠጊያ ሊፈልጉ የወጡት። እስካሁን በከፍተኛ ትዕግስት እየተንቀሳቀሱ ነው። ወደ ጦርነትና ወደ ሌላ ነገር ሲገቡ አላየንም። እኔ እንደሚገባኝ ፖለቲካዊ ተጽዕኗቸውን በሰላማዊ መንገድ ለማስፋት እየጣሩ ነው ያሉት። ወደፊት እንዴት ይቀጥላሉ የሚለውን ግን የማውቀው ነገር የለም።
ከምዚ ዓይነት ፀገም ከጋጥም ከሎ ክልተ ዓይነት ነገራት ኣለዉ። ሓደ
አቶ ጌታቸው ረዳም ከሳምንታት በፊት ስምረት ፓርቲ እንጂ ታጣቂ ኃይል የለውም ሲሉ መናገራቸው የሚዘነጋ አይሆንም። የዚህ የትግራይ ሰላም ኃይል መስራች ነኝ ብለው በጀርመን ድምፅ የቀረቡት አቶ ተስፋዬ ንጉሴ የተባሉ አመራር አባል ደግሞ ስምረትም ጀነራል ጻድቃንም ጣልቃ እየገቡብን ነው ሲሉ ተደምጧል። በቅርቡ TPF በሰመራ ከተማ መሰብሰቢያ ከብልጽግናው መንግስት ተፈቅዶለት የኮማንድ ስብሰባ አድርጎ ነበርም። በዚህ ወቅትም የስምረት አባላትና ጀነራል ጻድቃን የላኳቸው ሰዎች ተገኝተው ነበር ሲሉ ለጣቢያው ገልጸዋል።
ጣልቃ የሚገቡ ከስምረት እያየሁ ነው። ጣልቃ ገብተው የስምረት የማድረግ አባዜም እያየሁ ነው። በስምረት ያሉ ሰዎችም እንደዛ እየገቡ እያየሁ ነው። እነዚህ ስነ ስርዓት አድርጉ እያልን ነው። ባለፈው ስብሰባ ነበር የኮማንድ የኛ ሰመራ፣ የስምረት የተገኙ ሲቪል አካላት ማለት ነው። በምን ሳይንስ መጡ ነው እኛ ልንገር፣ በምን ሳይንስ መጡ? ለምን መጡ? አይገባቸውም። ተልከው ጀነራል ጻድቃን የላካቸው እኛ ከትግል ሊያወጡን፣ ለእኛ ከትግል አውጥተው ለራሳቸው ምድብ አድርገው ሊይዙ እየመከሩ ነው። እኔ ጀነራል ጻድቃን ከኔ የበለጠ የወታደራዊ ልምድ አለው፣ እውቀት አለው። ብቻውን ይዞ ሊቀጥል ይፈልጋል። የስምረት ሰዎች ባላቸው ስልጣንና ባላቸው አንዳንድ ክብርና ስም ተጠቅመው በእኛ ላይ ጫና የሚያደርጉት ህዝብ እንዲያቅል እንፈልጋለን።
እኒህ የትግራይ ሰላም ኃይልን ወክለው የቀረቡት ሰው ዋነኛ ዓላማችን ቡድኑ ያሉትን ህወሓትን ማስወገድ ነው። እኛ ግንባር እንጂ ፓርቲ አይደለንም። ግባችንም በትግራይ ሰላማዊ የስልጣን ሽግግር እንዲኖር ማድረግ ነው ሲሉ ተሰምቷል። የትግራይ ጊዜያዊ አስተዳደር ፕሬዝደንት የሆኑትን ጀነራል ታደሰ ወረደን የውሸት መረጃን በማስተላለፍ የወነጀሏቸው ሲሆን ለስልጣናቸው ከፌደራል መንግስት ጋር ተፈራርመው አሁን ለህወሓት የሚሰሩ ናቸው ሲሉም ወንጅሏል።
ጠቅላይ ሚኒስትር አብይ አህመድ በራቸውን እየዘጉብን ነው ሲሉ ገለጹ። አይናቸውን ያልገለጡትን ጊዜ እየሰጠናቸው ነው ሲሉም አክሏል። የብልጽግናው ፕሬዝደንት የሐዋሳ ጉዞም እያነጋገረ ይገኛል። የጠቅላይ ሚኒስትሩ የጅማ፣ ሐዋሳ፣ አርባ ምንጭ ተደጋጋሚ ጉብኝት ቀጥሏል። በሲዳማ ክልል አስተዳደር ብልሹ አሰራር ሳቢያም የወትሮ ስህበቷ የቀነሰውናም በርካታ እንቅስቃሴዎቿም እየተቀዛቀዙባት እንደሆነ በሚነገርላት ሐዋሳም ትናንት ይዘውት የነበረው የኮሪደር ጉብኝታቸውን ሳያከናውኑ መቅረታቸው ተገልጿል። የብልጽግናው ፕሬዝደንት በሐዋሳ ኢንዱስትሪ ፓርክ ውስጥ ተገኝተው ከዛም ወደ ታቦር ተራራ አቅንተው ችግኝ ተክለው ከመውጣታቸው አስቀድመው የሐዋሳና የክልሉ አመራሮች ለሳምንታት አብይ ስለሚመጡ በሚል በየመንገዱ ዝግጅቶች ሲደረጉ መቆየታቸውንናም ለዚህም መመሪያ ተሰጥቶ እንደነበር ይነገራል። ይሁን እንጂ ጠቅላይ ሚኒስትሩ ሁለተኛ ዙር በሚል እየተሰሩ ያሉትን የኮሪደር ስራዎችንናም ሌሎችም የአካባቢው አመራሮች ለእርሳቸው ብለው ሲያዘጋጇቸው የነበሩ ቦታዎችን ሳይጎበኙ ሄደዋል ተብሏል። ይህ በተለየ መልኩ ለአብይ እየተዘጋጀ ነው በሚል መንገድ ሲያስጠርጉ ለሰነበቱ ባለስልጣናት አስደንጋጭ ነበር ሲሉም ሁኔታውን በቅርበት የሚከታተሉ አንድ ምንጭ ተናግሯል። የሆኖ ሆኖ የብልጽግናው ፕሬዝደንት ወደ አርባ ምንጭ በድጋሜ ተጉዘው ፓርክና መዝናኛ እየተሰራ ያለበትን ምክንያት ሲያስረዱ ተደምጧል። ይህም የዓለም ሀገራት በራቸውን እየዘጉብን ነው፣ ቪዛም እየከለከሉን ነው፣ ስለሆነም መዝናኛዎች እዚህ መሰራት አለባቸው ሲሉ አስረድተዋል። ነገር ግን ይህን ሁሉ ስራ እየሰራሁ አይናችሁን ያልገለጣችሁ ብዙ ናችሁ፣ እናም በጊዜ ይገልጣሉ ሲሉ አቅርበዋል።
ዓለም በሩን እየዘጋ ነው ያለው። አትምጡብኝ፣ ቪዛ የለኝም እያለ ነው ያለው። እኛ በሀገራችን ያሉንን ቦታዎች ብንሰራ የትም ቦታ ሄደን የማናገኘውን ወይም የትም ቦታ ያለ ምርጥ ነገር በሀገራችን አለ። የማንሰራራት ዘመኗ የሚጨበጥ፣ የሚታይ፣ የሚዳሰስ ሆኗል። ይሄ ያልተገለጠላቸው ሰዎች ጊዜ ይስጣቸው።
ጠቅላይ ሚኒስትሩ የሀገሩን ሕዝብ አይኑን ባለመግለጽ ሲወነጅሉት ያሁኑ የመጀመሪያ አይደለም። ደጋግመው ማደጉን ማየት የተሳነው ሲሉ እንደወረፉትም የሚታወቅ ነው። ጋዜጠኞቹ በአዲስ አበባ ታገቱ። በሀገሪቱ የተለያዩ አካባቢዎች በዜጎች ላይ የሚፈጸሙ እገታዎች በአዲስ አበባም በጋዜጠኞች ላይ በሚፈጸም መንግስታዊ አፈና ቀጥሏል። በቅርቡ የእንግሊዙ ዘጋርዲያን የጋዜጠኞች ስራና የጋዜጠኝነት መርሆ ለተበዳዮችና ለእውነት መቆም ቢሆንም በኢትዮጵያ ግን መንግስትን መተቸት እንደ መንግስት መገልበጥ ኃይል ተደርጎ ይቆጠራል ሲል ዘግቦ ነበር። በኢትዮጵያ ጋዜጠኞች የጋዜጠኝነት ሙያቸውን ትተው ራሳቸውን በመቆጠብ መንግስት ያለውን መልሰው ይሉታል። ለምን ተብለው ሲጠየቁም ልጅ አለኝ፣ መኖር እፈልጋለሁ የሚል ምላሽ እንደሚሰጡ ማተቱም ይታወሳል። የብልጽግናው መንግስት ጋዜጠኞችን በመግደል፣ በማሰር፣ በማሳደድ፣ በማገት በርካታ ሪከርዶችን ሰባብሯል። አንዳንዶች ደግሞ ሻዕቢያን በሚያስንቅ ምዕራፍ ውስጥ ነው ይሉታል። በሀሳብ ታገሉ ሲል የሚያስተጋባው ግን ጠመንጃን ሳይሆን ብዕርን የሚያነሱት ላይ የሚዘምተው አገዛዙም ሀገሩን የጦር አንጋቾች አድርጎትም ቀጥሏል። በርዕሰ መዲናዋ አዲስ አበባ ከዚህ በፊት ጋዜጠኞች ጭንብል ባጠለቁ የመንግስት ኃይሎች ታርጋ በሌላቸው ተሽከርካሪዎች እየታፈኑ በስውር ስፍራዎች ላይ ታግተው ቆይተው መለቀቃቸው የሚታወስ ነው። ከሰሞኑም ቢያንስ በሁለት ጋዜጠኞች ላይ ይህ ተከስቷል። የሪፖርተር ጋዜጣ ጋዜጠኛ ዮናስ አማረ አንዱ ነው። ጋዜጠኛው ከሚኖርበት ሸገር ከተማ ኮዬ ፈጬ ኮንዶሚኒየም ከመኖሪያ ቤቱ በማውጣት ጭንብል ያጠለቁ የመንግስት አፋኝ ኃይሎች ታርጋ በሌለው ተሽከርካሪ ወስደውታል ተብሏል። በአካባቢው ያለው የጥበቃ አካላትም ይህንኑ አረጋግጧል። ጠቅላይ ሚኒስትር አብይ አህመድ ከወራት በፊት የሚዲያ ባለሙያዎችና አመራሮችን በቤተ መንግስት ጠርተው ባነጋገሩበት ወቅት ከተዛተባቸው ተቋማት ውስጥ አንዱ ይኸው ሪፖርተር ጋዜጣ ነበር። በዛ መድረክ ላይ ተናግረው ግን ተቆርጦ በመገናኛ ብዙሃን እንዳይተላለፍ ከተደረገው መካከልም አቶ አማረ አረጋዊን የተመለከተው ክፍል የሚገኝበት ነው። በኢትዮጵያ መገናኛ ብዙሃን ታሪክ የማይበረዝ አሻራ ካላቸው ሰዎች መካከል አንዱ የሆኑት አቶ አማረ አረጋዊ ባልተገኙበት፣ ከእርሳቸው ጋር የተገናኘ ጉዳይም ባልተነሳበት መድረክ ላይ ጠቅላይ ሚኒስትሩ አማረን ተው በሉት፣ እንተዋወቃለን፣ እረፍ በሉት ሲሉ ተደምጠው ነበር። የእሳቸውን የእልቂት ጦርነት የህግ ማስከበር ዘመቻ እያለ ይዘግብላቸው የነበረው ሪፖርተር ጋዜጣን ከፓርላማ እንዳይዘግብ ተደርጎ እንደነበርም በቅርቡ የሚታወስ ነው። ሌላኛው ከሰሞኑ መሰል አፈና የደረሰበት ጋዜጠኛ ደግሞ አብዱል ሰመድ መሐመድ ነው። ጋዜጠኛው ባሳለፍነው ሰኞ ማንነታቸው ባልታወቁ ሰዎች በመኪና እንደተወሰደ ተገልጿል። ቤተሰቦቹ ከዛን ዕለት አንስቶ በአዲስ አበባ ውስጥ በሚገኙ የተለያዩ የፖሊስ ጣቢያዎችና ሜክሲኮ በሚገኘው የፌዴራል ፖሊስ እስር ቤት ጭምር ቢፈልጉትም ሊያገኙት እንዳልቻሉ ለመገናኛ ብዙሃን ተናግሯል። በኢትዮጵያ ከ50 በላይ ጋዜጠኞች የትግራዩ ጦርነት ከተጀመረበት ጊዜ አንስቶ ሀገራቸውን ጥለው ተሰዷል። ቢያንስ 200 የሚሆኑ ጋዜጠኞች በተለያየ ጊዜ ታስረው ተፈቷል። በርካታ ጋዜጠኞች ደግሞ በአሁኑ ወቅት በኢትዮጵያ ታስረው እንደሚገኙም የጋዜጠኞች ኮሚቴ ሪፖርት ያመለክታል።
የመከላከያ ሰራዊቱ 150 የኦሮሞ ነጻነት ጦር አባላት በሰልፍ እጅ ሰጡ ብሏል። የኦሮሞ ነጻነት ጦር ደግሞ ውሸትና ትርኢት የሚል ምላሽ ሰጥቷል። የክልሉ ከፍተኛ ባለስልጣናት ሰላም ሰፍኗል፣ የታችኛው ባለስልጣናት ደግሞ ግድያ አሁን በክልሉ መሳ ለመሳ የሚሄዱ ጉዳዮች ሆኗል። በኦሮሚያ ክልል ምዕራብ ሸዋ ዞን ደንዲ ወረዳም የወረዳው ጸጥታና ሚሊሻ ዘርፍ ኃላፊ መኮንን በቀለ መገደላቸውን መዘገባችን ይታወሳል። እኒህ አመራር የተገደሉት በአንድ እስር ላይ የነበረም የቀድሞ የኦሮሞ ነጻነት ጦር አባል የሆነ ነው የተባለ ግለሰብ ከፖሊስ ጣቢያው አምልጦ በመውጣት በአካባቢው ከነበሩ የመንግስት የጸጥታ ኃይሎች መሳሪያ በመንጠቅ በአመራሩ ላይ በመተኮስ ሲሆን ከኒህ አመራር በተጨማሪ ሌሎች የጸጥታ አካላትንም መግደሉ ተሰምቷል። እንደ አራርሳ መርዳሳ ያሉ የክልሉ ሹማምንት ግን ክልሉ ሰላም ላይ ነው ባይ ናቸው። አሁን ሰላሙን ማረጋገጥ ችለናል፣ እናም የኢኮኖሚና ማህበራዊ እንቅስቃሴዎች ሙሉ በሙሉ ተጀምረዋል ሲሉ ከሰሞኑ ለአዲስ ዘመን ጋዜጣ ተናግረውም ነበር። ትናንት በብልጽግናው ልሳናት በኩል በተደጋጋሚ ሲሰራጭ የነበረው መረጃ ደግሞም ሸኔ የሚሏቸው የኦሮሞ ነጻነት ጦር አባላትን በሰልፍ እጅ ሰጡ ያሉበት ነው። የመከላከያ ሰራዊቱን ባሰራጨው መረጃም በጀነራል ሰለሞን ኢተፋ የሚመራው የደቡብ እዝ ግዳጅ እየተወጣበት በሚገኘው ምዕራብ ጉጂ ዞን 150 የሸኔ አባላት እጅ ሰጥተዋል ይላል። ይህንን ተከትሎ ደግሞ የኦሮሞ ነጻነት ጦር ምላሽ ሰጥቷል። የመከላከያ ሰራዊቱን መረጃ በማያያዝ ባወጣው መግለጫውም ቅጥፈትና ቲያትር ነው ብሎታል። ኦሮሚያን ሙሉ በሙሉ ሰላም አደረግኩ ያለው አገዛዝ ከአንዲት ወረዳ ኦላን በመቶዎች ማረኩኝ በማለት ቅጥፈቱን በራሱ ተቃርኖ አጋልጧል የሚለው የነጻነት ጦሩ መግለጫ ይህ ደካማ ስክሪፕት እንደዚሁም ጅንስና leather ጃኬቶችን የለበሱ የጫካ ተዋጊ ተብዬዎችን አሳይቷል ሲልም ያብራራል። የህዝቡን የማሰብ ችሎታ የሚሰድብ ተጨማሪ የስክሪፕት ትርኢትም ሆኖ ተመዝግቧል ሲል በመግለጫው ላይ ጠቁሟል። የዓለም የመገናኛ ብዙሃን ዋነኛ ትኩረት የአሜሪካው ፕሬዚደንት ዶናልድ ትራምፕናም የሩሲያው አቻቸው ቭላዲሚር ፑቲን ግንኙነት ላይ ሆኗል። ከዚህ ጎን ለጎን ግን የቀድሞዋ የአሜሪካ የውጭ ጉዳይ ሚኒስትር ሂላሪ ክሊንተን ዶናልድ ትራምፕን የኖቤል ሽልማት እጩ አደርጋቸዋለሁ ሲሉ ገልጸዋል። ዶናልድ ትራምፕ በተለይም ደግሞ ጠቅላይ ሚኒስትር አብይ አህመድ የወሰዱትን የኖቤል ሽልማት በተመለከተም በተደጋጋሚ ቅሬታቸውን በአደባባይ ጭምር ሲያቀርቡ ሰምቷል። እኔ ባመጣሁት ሰላም አንድ መሪ ተሸለመ ሲሉ ተናግረውም ነበር። የሆኖ ሆኖ የቀድሞ የአሜሪካ የውጭ ጉዳይ ሚኒስትርና የፕሬዝደንት ዶናልድ ትራምፕ የቀድሞ ጠንካራ ተቀናቃኝ ሂላሪ ክሊንተን ፕሬዝደንት ዶናልድ ትራምፕ የዩክሬኑን ጦርነት ያለምንም የግዛት ስምምነት ሩሲያን ማስቆም ከቻሉ እርሳቸው ራሳቸው ለኖቤል የሰላም ሽልማት በእጩነት እንደሚያቀርቧቸው አሳውቋል። ይህንን አስገራሚ የተባለለትን አስተያየት የሰጡት ፕሬዝደንት ዶናልድ ትራምፕ ከሩሲያው ፕሬዝደንት ቭላዲሚር ፑቲን ጋር በአላስካ በተገናኙበት ተመሳሳይ ወቅትም ነው። ሂላሪ ክሊንተን በትናንቱ ንግግራቸው ለዚህ እጩነት እንዲያጯቸው ግን ቅድመ ሁኔታን አስቀምጧል። እውነቱን ለመነጋገር ይህንን አሰቃቂ ጦርነት ማስቆም ከቻለም ዩክሬን ግዛቷን ለአጥቂው አሳልፋ እንድትሰጥ ሳያስገድድ፣ እንደዚሁም የፑቲንን ታላቋን ሩሲያ ራዕይ ሳያጸድቅ በምትኩ በእውነት ፑቲንን መጋፈጥ ከቻለም እኔ ለኖቤል የሰላም ሽልማት በእጩነት አቀርበዋለሁ ሲሉ ተናግሯል። ይህ ስምምነት የተኩስ አቁምና የሩሲያ ኃይሎች ከያዟቸው ግዛቶች በጊዜ ሂደት መውጣትን ማካተት እንዳለበት ሲናገሩም ተሰምቷል። የኔ ግብ በአሜሪካ እርዳታ ለፑቲን እጅ መስጠትን መከላከል ነው ብለዋል። ይህንን የሂላሪ ክሊንተንን አስተያየት ተከትሎ ታዲያም ዶናልድ ትራምፕም ከፎክስ ኒውስ ጥያቄ ቀርቦላቸው ነበርም። እሳቸውም በቀልድ መልክ በሰጡት ምላሽ በጣም ጥሩ ነው ያሉ ሲሆን ምናልባት እንደገና ልወዳት እችላለሁ ሲሉ ተናግሯል። በ2016ቱ የአሜሪካ ምርጫ ወቅት የትራምፕ ደጋፊዎች ሂላሪ ክሊንተን እንዲታሰሩ ጥሪ ከማቅረብ ጀምሮም የነበራቸው ተቃውሞ የሚታወስ ነው። የተወደዳችሁ የኢትዮ ፎረም ቤተሰቦች ለዛሬ ያሉን መረጃዎች ይህን ይመስሉ ነበር። አበቃን። ቸር ያሰማን።